አይነ ከርም መጥቼ ሳየው ዮሐንስ ብቻውን ያለው።
ሰላም ተመልካቾቻችን፣ በዛሬው ዕለት ቆይታ የምናደርገው ኢየሩሳሌም አይነ ከረም የሚባል ቦታ ላይ መጥምቀ መለኮት ቅዱስ ዮሐንስ የተወለደበትና የተጸነሰበት ቦታ ላይ ነው። ገለጻ ይደረጋል በአባቶች። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን በመቆየት እንድትከታተሉ ግብዣችንን እናቀርባለን። መልካም ቆይታ።
ልጆች ስለሆኑ ለኤልሳቤጥ የተደረገውን መልካም ነገር ለማየት ከናዝሬት ተነስታ ወደዚህ ተጉዛ እዚህ ቦታ ላይ ደርሳለች ይላል። እንግዲህ ውጭ ስንወጣ ከቤተ ክርስቲያኑ ሕንፃው ላይ እንዴት እንደመጣች መንገዱን በደንብ አስቀምጠውታል። እሱን እዛ ላይ እናያለን። እዚህ ከመጣች በኋላ ወነበረት እምኔሃ 3 አውራሃ፣ 3 ወር በእሷ ዘንድ ከእሷ ጋር ተቀመጠች ይላል። ምን እያደረገች ነው? እንዲሁ አልነበረም የተቀመጠችው፣ እያገለገለቻት ነው። ከአገልግሎት አንዱ ውሃ ቀድቶ እንጨት ሰብሮ ማገልገል ነው አይደለም? አዎ፣ ቅድም ስንመጣ ያያችኋት ጸበል እመቤታችን 3 ወር ሙሉ በዚህ ተራራ በዚህ አቀበት እኛ ባዶ እጃችንን ለመውጣት ያስቸገረን አቀበት፣ እመቤታችን ግን 3 ወር ሙሉ ከዚህ ወደዛ ወንዝ እየሄደች ከዛች ምንጭ ውሃ እየቀዳች አገለገለቻት። ለእመቤታችን ጌታን ከጸነሰች 3 ወር ሲሞላ፣ ለኤልሳቤጥ ደግሞ 9 ወር ሲሞላት እመቤታችን ወደ ናዝሬት ተመለሰች ይላል። እንግዲህ ይሄ ቦታ ሌላው ታሪኩ በሙቀት በበጋ ወራት ካህኑ ዘካርያስና ኤልሳቤጥ ይኖሩበት ነበረ። አየሩ ነፋሻ ስለሆነ፣ ተራራማ ደጋማ ክፍል ስለሆነ ሙቀቱ ሲበዛ ወደዚህ መጥተው እዚህ ይኖሩ ነበረ ይላል። እንደገና ደግሞ ክረምት ብርዱ ሲበዛ ዮሐንስ የተወለደበት በኋላ ሄደን የምናየው ቦታ ላይ ባህሪም ተብሎ ይጠራል ያኛው ቤተ መቅደስ። እዛ ሂዶ ይኖራሉ። ሙቀት ፍለጋ ክረምቱ ወይም ብርዱ ሲበዛ ማለት ነው። እና የክረምትና የበጋ ቤት ተብሎ ነው ሁለቱ የሚታወቁት። በኋላ ግን እዚህ ቦታ ላይ ዮሐንስ የተጸነሰበት ያኛው ደግሞ ዮሐንስ የተወለደበት ተብሎ ሁለቱ፣ አንደኛው የጽንሰቱ ቤተ መቅደስ ይሄኛው ማለት ነው አሁን ያለንበት፣ ያኛው ደግሞ የልደቱ መካነ ልደቱ ቤተ መቅደስ ተብሎ ይታወቃል። እንግዲህ እመቤታችን ስትመጣ ከኤልሳቤጥ ጋር ሲገናኙ እዚህ ቦታ ላይ የሚያሳይ ሐውልት አለ። እመቤታችንም የጸለየችው ጸሎት በተለያዩ ቋንቋዎች ተጽፎ የምናየው የጸሎት አይነት አለ። እሱን እንግዲህ ሄድ ብለን በእኛም በግዕዝ ቋንቋ የተጻፈ የእኛም አንድ ቦታ ስላለ እሱንም እናያለን።
ከቶራ ወተት እየጠባ